بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬም ከሱረቱ አልሐጅ ከስምንተኛው አንቀጽ እንነሳለን። ስምንተኛው አንቀጽ የሚያስተምረው ደግሞ ሙቶ መነሳትን የካዱትን ሰዎች ሳይሆን ሃይማኖተኞች ነን እያሉ በሃይማኖት ላይ ስሜታቸውን የሚጭኑ የቢድዓ አራማጆችንና አዳዲስ የሃይማኖት ስሜቶችን በሃይማኖቱ በትክክለኛው ሃይማኖት ላይ የሚደርቡትን አካሎች ነው የሚመለከተው። ومن الناس من يجادل في الله بغير علم፣ ከሰዎች መካከል በአላህ ጉዳይ ላይ በአላህ ዲን ላይ የሚሟገቱ አሉ። ያለምንም እውቀት፣ ያለምንም መመሪያ፣ ያለምንም ግልጽ መጽሐፍ ይላል። بغير علم የራሳቸው እውቀት የላቸው፣ ولا هدى የሌላ አካል የሰጣቸው መመሪያ የላቸው፣ ولا كتاب منير በሩን የሚያበራላቸው መንገዱን የሚያሳያቸው መጽሐፍም በሌላቸው ዝም ብለው ብቻ ምን አለበት የሚሉ ማለት እኮ ነው። ጥሩ ነው ምን ችግር አለበት የሚሉ። ይሄ ጥሩ ነው የሚለው ነገር ዝም ብሎ በቃ እኔም ጥሩ ነው አንተም ጥሩ ነው ካልክ ጥሩ ነው ያልነው ሁሉ ሃይማኖት ይሁን ካልን አለቀልን። ምክንያቱም ብዙ ሰው ጥሩ ነው ያለውን እንቀበል ካለ ለምሳሌ አሁን ከኢሻ በኋላ መርቀን ካለ ለምን አራት ረክዓ ደግሞ አንደግምም ብንልስ ሱቢ ላይ ተነስተን ሁለት ረክዓ ያንሳል ተኝተን አድረን አልሐምዱሊላህ ምን አለ ስምንት ብንሰግድ። ግማሹ ተው ተው ይደክመኛል ቢል አይ ሌላው እኔ በጣም ደህና ነው። ስለዚህ ጥሩ ነው ማን ጥሩ ነው ሲል ነው የሚሆነው ማለት ነው። ምን አለበት ዲን አይደለም። እኔ እንደመሰለኝ ዲን አይደለም። ይሄ እንደመሰለኝ ለምን አንተን ይመስልሃል? ያለቀ ነገር አይደል እንዴ? በቃ ያለቀውን መቀበል ነው። መልፋት አይፈልግም። አንዳንድ ሰው መማር አይፈልግም። እንደመሰለኝ እኔ ይመስለኛል እያለ በመሰለኝ እየሰራ ሊኖር ይፈልጋል። ምክንያቱም ያኛው ይሄ ቁርአን ነው ይሄ ሐዲስ ነው ማለት መማር ይፈልጋል። ያ ደግሞ ትንሽ ጉልበት መላላጥ አለበት፣ ጎንበስ ማለት አለበት፣ ትንሽ ቀሪዓ ማለት አለበት፣ መለመን አለበት፣ መድከም አለበት፣ መብራት ኩራዝ አይኑን ማዳከም አለበት። እንዲህ ዝም ብሎ አይሆንም። ومن الناس من يجادل في الله بغير علم ولا هدى ولا كتاب منير። ይህ ምን ያደርጋል ታዲያ? ثاني عطفه ጎኑን ዘወር አድርጎ አላ قال ابن عباس مستكبر عن الحق إذا دعي إليه وفيه خلاف አላ ማምለጫ ሲሆን ኺላፍ ሊኖር ይችላል ይላል። ይሳሳትና ኧረ ይሄ ነገር ልክ አይደለም ስለው አዎ ኺላፍ አለው ይላል። ኺላፍ አለው ማለት እሱንም ራሱንም እኮ እንደ እንትን አይቶት ማለት ነው። እዚያ ኺላፍ ውስጥ አስገብቶት ማለት ነው። አቡ ሐኒፋ ያሉት እንደዚህ አይደለም ካልከው አይዋ ኺላፍ አለው እኔ እሳቸውን ተቃርኔ ያለው ማለት ነው። አቡ ሐኒፋና እኔ እንደማለት ነው። ኧረ ነቢ እንዲህ ብለዋል ሲባል صح ሊሆንም ይችላል። ይሄም ያስከዳል አያስከድም። ثاني عطفه إما حق وإما باطل። ሐቅ ላይ ተዓደድ ሐቅ አንድ ነው። ሁለቱም ሐቅ ነው የሚባል ነገር የለም። ليضل عن سبيل الله ከአላህ መንገድ ሊያሳስት ሰዎችን ይሄን የሚያደርግ ሰው له في الدنيا خزي ونذيقه يوم القيامة عذاب الحريق። ይሄ በዱንያ ውርደት ነው ያለው ውርደት። እንዴ ቁርአን እንዲህ አለ ሐዲስ እንዲህ አለ። የዘንድሮ ሰው ግን አያፍርም። ማፈር ቀረ እኮ ዘንድሮ። እኔ መጨረሻ ይኸው ይሄ ሐራም ነው ይላል ኪታቡ፣ ይሄ ሽርክ ነው ይላል ስንላቸው ምንድነው የሚሉት? አዎ እናንተ እኮ ዟሂር ዟሂሩን እያያችሁ ነው፣ እኛ ደግሞ ባጢኑን ነው የምናየው። ከእንትን ከመጋረጃ በስተጀርባ ነው የምናነበው አሉ። ማን የጻፈው ከመጋረጃ በስተጀርባ? ጴንጤ እንደዚህ ነው አሉ። ጴንጤ እንደዚህ አረ የመጽሐፍ እንዲህ ይላል ስሏቸው አረ በመንፈስ ካልሆነ በስተቀር እንዲህ ዝም ብሎ እኮ በአማርኛ ንባብ እኮ አይገባም አሉ። እና ሌላ ንባብ አለው አሉ። እነዚህም ዕልም ተፍሲር ባጢን ያለው አለ ሺዓ። ይሄ ሺዓና ሱፊያ የሚባለው ኸልቅ ለተሳሰተ ስትለው ይሄ እኮ የውስጥ ውስጥ አይገባችሁም፣ እናንተ እዚያ ደረጃ ለመድረስ ገና ብዙ ያለፋችኋል። ምንም የሌለ ወላሂ ቢኖር ኑሮ ነቢ ያስተምሩን ነበር። ደግሞ ነቢ ዓለይሂ ሰላቱ ወሰላም ያላስተማሩት ነገር ኸይር አለመሆኑ ነው የሚያመለክተው። ውስጡ ምን ውስጥ አለ? ላው ያልታየ አንድ እኮ ነው። ውስጡን እያየው ነው ሲለው ይህ ደንባራ ዛሂሩም አልተሳካልህ እንኳን ውስጡን ለማየት ثاني عطفه ማለት እኮ ጎኑን ሰበር እያደረገ ማለት ነው። አንዳንድ ጊዜ ሲያስደነግጡ የተሳሳተ መንገድ ይዘው ክስም ይላል ሰውየው። ከዚያ በኋላ ማምለጫ ይፈልጋል። ሆኖም እና ኺላፍ አለው ይላል። እብኑ አባስ ሙስተክቢረን ይላሉ። ሙስተክቢረን ቢረእይህ ሐሳቡን ይዞ በፍጹም ቢሆንም እኔም ያየሁት ነገር አለኝ፣ ኪታብ ሰፊ ነው ተብሎ አታውቁም? ኪታብ ሰፊ ነው ይላል። ሐራም ላለመቀበል ሰው ፊት እቺን እንትኗን ስህተቱን ላለማመን ኦ ኪታብ አንተ ያየኸው አንተ ስድስት ኪታብ ይሆናል ያየኸው አላሉ። ኩቱበ ሲታ ውስጥ የለም ይሄ ሐዲስ አለው። ኩቱበ ሲታ ማለት እኮ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ ኩቱበ ሲታ። አሃ አንተ ኩቱበ ሲታ ነው የቀራኸው፣ እነሱ ደግሞ ኩቱበ ሲቲን ቀርቶ ይሆናል አለው። 60 ኪታብ ሞልቷል። ኪታብ ላለማመን ላለመመለስ ثاني عطفه ምንድነው ይሄ ሐሳቡ? ሊዩድለ الناس ነው بغير علم። ቁርአን ያልደቀቀለት አንዱ ነው። ሊያስተምር ወጣና እዚያ በኒን መስጂድ ከሱዳን ሀገር መጣና በኒን እዚያ ሊያስተምር ቆመ እና ስብርብር እያደረገ ሐታ ቁርአን ሲቀራ ይሰባበራል። ከዚያ አዳምጡት አለን አንድ ሰው የተነሱ እንዴ ለቁርአን ሳያደቅለው እንደኛ የሚያስተምረው አልኩት። ምን ይታወቃል ቁርአኑ ምላሱን ቢቢለው ውስጡን አውቆ ይሆን? አረ እኛ የዛሂሩ ነው። ቁርአን ሳይደቅለት ሊፈስር ነው። ለፍዙን በደንብ ሳይቀራው ደግሞ ገብቶኛል ነው። እርግጥ ቁርአን በሙሉ ያልገባው ሰው፣ ቁርአን ያልቀራ ሰው፣ ያልሐፈዘው ሰው ምናምን ያላለው ሰው አያውቅም ማለት አይደለም። ሊቅ ይችላል። አንድ ጥሩ ሸህ ጋራ ሙላዚም የሆነ ጃሂል ከኔ ቢጤ ጎጭ ትምህርት ካለው ደረሳ ይሻላል። ሸኽየው የሚሉትን ይሰማል፣ ያችን ሐፍዞ ይዟል። በዚህ ጉዳይ ላይ ቁርአን ሐዲስ እንዳትጠይቁኝ፣ ግን መስአላው ህጉ እንደዚህ ነው፣ እኔ ሰምቻለሁ ሸህ ገሌን ይላል። ስንፈልገው እሱ ያለው ሆኖ ነው የምናገኘው። እኛ ትንሽ ለከስከስ ነው ያለችብን ማለት ነው። እሱ ግን ያ ዋናውን ሸህ ሰምቷል። ሸህ ገሌ እንዲህ ሲሉ ሰምቻለሁ፣ ሀጅ ሳኔን እንዲህ ሰምቻቸዋለሁ ይለናል። በኋላ መጠርጠር ጀመርና አንዳንድ ጃሂሎች እሳቸው ጋር በጣም የነበሩትን ሰዎች። ያ ማለት ግን እንደ ሸህ ሆኖ ሁልጊዜ ፈትዋ ሊሰጥ ይችላል ማለት ነው። ያችን የሰማትን ብቻ ነው ይዞ። ومن الناس من يجادل في الله بغير علم ولا هدى ولا كتاب منير ثاني عطفه ليضل عن سبيل الله له في الدنيا خزي። ይሄ በዱንያ መዋረድ የሚገባው ነው። እሱ የሚዋረድ እንኳን ካልሆነ የሰማው ሰው ጉዳዩ የሚመለከተው ሰው ዝም በል አንተ ማለት ዝም ማለት ነው የሚገባህ ብሎ ሊያሳፍረው ይገባል። وله في الآخرة ونذيقه يوم القيامة عذاب الحريق። የቂያም ቀን ደግሞ የሚያቃጥል ቅጣት ነው የምናቀምሰው። من إضافة الموصوف إلى الصفة العذاب الحريق ነው። نذيقه يوم القيامة العذاب الحريق ذلك بما قدمت يداك። ይህ እኮ እጆችህ ሁለት እጆችህ ባስቀደሙት ነው፣ የእጅህን ነው ለማለት ነው ይባላል። የእጅህ ነው፣ ስራህ ነው። وأن الله ليس بظلام للعبيد። አላህ ደግሞ ባሮቹን ቅንጣት ያህል የሚበድል አይደለም። ظላም በጣም የሚበድል ለማለት ነበር ቃሉ። ግን በጣም አይበድልም ማለት ትንሽ ትንሽ ይበድላል ማለት እንዳይሆን ለይሰ ቢظላም ማለት ጭራሹን አይበድልም ማለት ነው። ጭራሹን የሚበድል አይደለም ለማለት ነው። አፍዓል ይሄ ምንድነው ሙባለጋው በቦታው አይደለም ይላሉ ዑለማዎች። በያኑ ሓሊ ሩአሳኢ ልሙብተዲዒን ወዳሊን እብኑ ከሲር በዚህ መልኩ ነው የፈሰረው። የሚገርማችሁ የዛሬ 700 800 ዓመት የነበረ ሼህ ይህንን አያ ሲፈስር የሙብተዲዖች መሪዎች፣ የቢድዓ አቀንቃኞች ምን እንደሚጠብቃቸው የሚያመለክት አንቀጽ ነው ብሎ ነው የፈሰረው። የዛሬ 800 ዓመት 700 ዓመት የነበረ ሸህ ምን ይላል? ለማ ذكر تعالى حال الضلال الجهال المقلدين في قوله ومن الناس من يجادل في الله بغير علم ويتبع كل شيطان مريد። ፊተኛው ላይ የነገረን ሌሎች የሚሉትን ተከትሎ ዝም ብሎ የሚያስተጋባውን ሰውዬ ፋይዳ ቢስ ነው የነገረን። ያንን ይዞ የሚሟገተውን እነ ነድር ብኑ ሐሪስን የመሰለ። ይሄኛው ደግሞ ምን አለ? አሁን ደግሞ እነሱ አዋቂ ነን ብለው ራሳቸውን በአዋቂነት መድበው መሪ ሁነው ሌላውን የሚያስተባብሩትን ሰዎች መናገር ጀመረ። ذكر في هذه حال الدعاة إلى الضلال من رؤوس الكفر والبدع የክህደት መሪዎችንና የቢድዓ አስተባባሪዎችን ምን እንደሚጠብቃቸው ሊነግረን ጀመረ ይላል ኢብኑ ከሲር። فقال: ومن الناس من يجادل في الله بغير علم ولا هدى ولا كتاب منير، أي بلا عقل صحيح ምንም አእምሮ የሌላቸው፣ غير علم ولا نقل صحيح صريح ግልጽ የሆነ መመሪያም የሌላቸው፣ بل بمجرد الرأي والهوى ስሜታቸውን ብቻ በመከተል የሚነፍሱ። وقوله ثاني عطفه، قال ابن عباس وغيره ምን ይላል እብን ዓባስ? مستكبر عن الحق إذا دعي إليه ሊቀበል አይፈልግም። ቢሆንም ከመሆኑም ጋር ይላል። وقال مجاهد وقتادة ومالك عن زيد بن أسلم: ثاني عطفه أي لاويا عنقه ይሄ رقبته ላለመስማት ነው። يعني يعرض عما يدعى إليه من الحق አይቀበልም። ويثني رقبته استكبارا كقوله تعالى: وفي موسى إذ أرسلناه إلى فرعون بسلطان مبين فتولى بركنه ፊርዓውን ጀርባ ሰጣቸው፣ ሊቀበል አልፈለገም። وقال سبحانه: وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا. وقال سبحانه: وإذا قيل لهم تعالوا يستغفر لكم رسول الله لووا رؤوسهم አንፈልግም ነገር يصدون وهم مستكبرون. ولا تصعر خدك للناس أي تميله عنهم استكبارا عليهم. وقال تعالى: وإذا تتلى عليهم آياتنا ولى مستكبرا. ይሄ ثاني عطفه ባህሪያቸው ነው። ሐቅ ላለመቀበል የተዘጋጁ ሰዎች ወስነው ለድርድር የሚመጡ አሉ እኮ፣ ላንቀበልም፣ እስቲ እንሂድ የሚሉትን እንስማ ብለው፣ ምንድን ነው የሚለው ብለው ከዚያ በኋላ ያወራል ያወራል ያወራል፣ አይመለሱም። ጨርሱ በቃ ሰምተናል፣ እንግዲህ ያላችሁትን አውቀናል፣ በቃ ገብቶናል፣ ግን አንቀበልም ነው። ثاني عطفه ነው። ولى مستكبرا ነው። كأن لم يسمعها ምንም ليضل عن سبيل الله، إما أن يكون المراد بها المعاندين أو يكون المراد بها أن هذا الفاعل لهذا إنما جبلناه على هذا الخلق الدنيء لنجعله ممن يضل عن سبيل الله، له في الدنيا خزي وهو الإهانة والذل، كما أنه لما استكبر عن آيات الله لقاه الله المذلة في الدنيا وعاقبه بها قبل الآخرة. ይህ በዱንያ ያዋርደዋል አላህ። ሐቅን ያልተቀበሉ ሰዎች፣ ቁርአንን የማይቀበሉ ሰዎች ከዕለታት አንድ ቀን ውርደታቸው የማይቀር ነው። وله في ونذيقه يوم القيامة عذاب الحريق ذلك بما قدمت يداك وأن الله ليس بظلام للعبيد. ምን ይባላል ይላል ፊርዓውንን አላህ ስብሓነሁ ወተዓላ እንዴት ይላል? خذوه فاعتلوه إلى سواء الجحيم ثم صبوا فوق رأسه من عذاب الحميم ذق إنك أنت العزيز الكريم إن هذا ما كنتم به تمترون. በዱንያ ትቀልዱበት የነበረ ትጠራጠሩት የነበረው ይሄው እውነት ሆኖ ታየ መጣላችሁ፣ ምን ይበጃችሁ ይሆን ይባላሉ ይላል። እነዚህ ናቸው እንግዲህ በጥፋት ላይ ግንባር ቀደም ሆነው የሚያስተባብሩ የሆኑ ሰዎች የሚያጋጥማቸው እነዚህ ናቸው። ሶስተኛ ክፍሉ ደግሞ ወሚን ናስ አለ ምን የሚለው ثم صبوا خذوه فاعتلوه ማለት ጎትቱት ማለት إلى سواء الجحيم. ومن الناس ከሰዎች መካከል من يعبد الله على حرف። እዚህ ደግሞ አሁን ሙናፊቆች ጋር መጣ። ومن الناس ከሰዎች መካከል من يعبد الله አላህን የሚያመልክ አለ፣ على حرف ጫፍ ላይ ሆኖ፣ ጫፍ ላይ ነው ያለው። ጫፍ ላይ የሆነ ሰው ገፋ ካረከው ምንድን ነው የሚሆነው? መውደቁ ነው። ለምን ጫፍ ላይ ይሆናል? ከተሳካ ቀስ ብሎ ለመግባት ነው። አለበለዚያ መሃል ከገቡ በኋላ ለመውጣት ይከብዳላ።
አንዳንድ ጊዜ መስጂዱ አወል ሰፍ ባዶ ሆኖ ዳር ላይ የሚቀመጥ ሰው አለ። ጠጋ ጠጋ በሉ ይላል። ግቡ፣ እለፉ። መንዲ ቢጋበዝ እለፉ ይላል። ግን አስቀድሜ ለመውጣት ነው አለ። አረ እዛ ሰግደት ያግቱኛል። ومن الناس من يعبد الله على حرف ማለት አወል ሶፍ ክፍት እያለ ጫፍ ላይ የሚቀመጥ ማለት ነው። ይቺ ቀላሏ ምሳሌ ነች። ومن الناس من يعبد الله على حرف ማለት ከተመቸው፣ ከተስማማው፣ ካከበረው በእስልምናው ሊቀጥል፣ ካልተስማማው ግን አልገጠመኝም ብሎ ሊያፈነግጥ ዳር ላይ ያላለ። ቆይ በደንብ የምሰልመው የአንቺን ምንነት አይቼ ነው አላት። አንዱ ሊሰልም ተስማምተዋል። ተጫጩ፣ ተግባቡ። ከዚያ በኋላ ትሰልማለህ? አዎ እሰልማለሁ። እሺ መቼ ነው? ቆይ ቀስ በይ፣ እኔ የምሞክረው ነገር አለኝ። ይሄ የተስማማኝ ከመጣ ያንቺ ነገር በቃ እሰልማለሁ። ጫፍ ላይ ካልተስማማችሁ ከተጨቃጨቀችው ሊከፍር ማለት ነው። እኮ ሰልም ያለው ግን ሶላት ጥልቅ ምለው ጨርቄን ሁሉ አጣጥቤ ጥልቅ ምለው በደንብ ከተግባባና ከተስማማን ነው፣ ከለመድኩ ነው። አለበለዚያ ሙሉ በሙሉ መግባት አልፈልግም ነው። ومن الناس من يعبد الله على حرف የሆነ ስራ ይጀምራል። ጓደኞቹ ዲን ያላቸው ናቸው፣ እነሱ ጋር ይሆናል። ከዛ በኋላ በዚህም ሲል ኮንትሮባንድ ሲል ተበላ፣ በዚህም ከሰረ፣ በዚህም አልተስማማው፣ ስራም አጣ፣ ከስራ ወጣ። አይ እናንተ አልተስማማችሁኝም፣ مع السلامة። አንድ ሰሞን ጺሜን ማሳደግኩ፣ ሱሬን አሳጠርኩ፣ ግን ስራ ለምለም ኧረ ይሄ አልተስማማኝም ይሄ ነገር ማለት ነው ብዬ ስተው ስራ በስራ ሆንኩኛል። ሲፈትነው ነው። ومن الناس ከሰዎች መካከል من يعبد الله على حرف አላህን የሚያመልክ አለ ጫፍ ላይ ሆኖ፣ فإن أصابه خير ከተስማማው ይሄ መስጂድ መግባቱ፣ ጀማዓ መስገዱ፣ አወል ሰፍ መታየቱ ምናምኑ ከተስማማው اطمأن به ተረጋግቶ ይቀጥላል፣ ተገጥሞኛል ማለት ነው ይላል። وإن أصابته فتنة ችግር ካጋጠመው ግን ካልተግባቡ انقلب على وجهه በፊቱ ላይ ይገለበጣል ማለት ይደፋል፣ ይተዋል ማለት ነው። ትቻለሁ፣ ወደፊት አላይም፣ ወደ ኋላ ነው። خسر الدنيا والآخرة ዱንያ ላይ ብቻ አይደለም እንዲህ ተደፍቶ የሚቀረው፣ ዱንያም አኺራም ነው የሚከስረው አለ አላህ። ذلك هو الخسران المبين። ይህንን መስፈርት አድርጎ ተስማማኝ አልተስማማኝን በዚህ ገጥሞ የሃይማኖቱ መሞከሪያ አድርጎ በዚህ ላይ ውጤት የደረሰ ሰው የመጨረሻ ከሳሪ ማለት ይሄ ነው። አስሉ ይሄ ዱንያ የሚባለው በዚች ዓለም ላይ መመቸት አለመመቸት የእስላም የእውነተኛነት መለኪያ አይደለም። አላህ Subhanahu Wa Ta'ala ዱንያን ምንም ዋጋ የሌላት ስለሆነ ለሙእሚኑም ለካፊሩም ይሰጣል። አኺራን ግን ዋጋዋ ጠንካራ ስለሆነ ለአማኞች ብቻ ነው የሚሰጠው። لو كانت الدنيا تزن عند الله جناح بعوضة ما سقى منها كافرا شربة ماء። ይቺ ዱንያ የትንኝ ክንፍ ያህል፣ ትንኟን አይደለም እኮ፣ የትንኟ ክንፍ ያህል እንኳን ሚዛን የምታመጣ ብትሆን ኖሮ አላህ ዘንድ አላውቅህም ለሚል ለካፊር አንዲት ጉንጭ ውሃ ያጠጣውም ነበረ ነው የሚሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ዱንያ የምትባል ነገር ምንም ዋጋ የሌላት እንዲሁ መጫወቻ ነች። ህፃኖች የሆነ ነገር ተጫውተው ጨዋታ ፈረሰ ብለው አፈራርሰው ቤታቸው እንደሚገቡ እንደዚያ ማለት ነው ይሄ ዱንያ ማለት። አማ ለው ካነት الدنيا عند الله قيمة እንዴት ለጠላቱ ይሰጣል? ለዚህ ነው አኺራን ለጠላቶቹ አይሰጥም አላህ። يدعو من دون الله ከአላህ ሌላ ይጣራል። ما لا يضره ምንም ሊጎዳው የማይችል፣ وما لا ينفعه ምንም ጥቅም የማይሰጠው፣ ጥቅም አይሰጥ ጉዳት አያመጣ፣ ዝም ብሎ ግን እንዲያውም ተሸከመኝ እያለ እጠበኝ እያለ ጠብቀኝ እያለ የሚያስቸግረውን ነገር ተሸክሞ እሱኑ ደግሞ ድረስልኝ ይለዋል። يدعو من دون الله ما لا يضره ብተወው ምን ያደርገኛል? ምን አረገን? ይኸው እኛ ጣዖት አወገዝነ ከመጀመሪያው እስከ መጨረሻው። ጠንቋይ ሁል ጊዜ እናወግዛለን። ምን አረገን? ምን ያረጋል ደግሞ? ምንም እኮ ማድረግ አይችልም። አንዱ ጠንቋይ እንዲህ በጣም ይፎገላል አይደል? ሄዶ በጥፊ ሲሉት ጸጥ ነው እኮ የሚለው። خلاص لأنه بشر እንዲያውም ወራዳ እኮ ነው። አላህ የረገመው ፍጡር እኮ ነው እሱ።
لا يعينه الله كيف አላህ አይረዳውም። እንዲህ አለው ما لا يضره እንጨቶች፣ ሰው እንጨት ያመልካል፣ ድንጋይ ያመልካል፣ ዛፍ ያመልካል፣ ቀን ያመልካል እኮ። ሮብና ማክሰኞ ምን አገናኘ? እንትን ምን አለያያቸው? ሮብ ቀን ከወጣሁኝ እግሬ ይሰበራል፣ እሞታለሁ፣ ጠፋለሁ፣ ከስራለሁ። እንደ ሌላ ወንድምህ ወጥቶ ሲነግድ ውሎ ሀብታም ሲሆን አንተ ለምንድን ነው የምትሰበረው? ምን ወርዶብህ ነው አንተ ሮብ ጋር ጠብህ?
እና አንዳንድ ሰዎች ወፍ የሚመለሱ
እኮ አሁን ወፏ ምን አትጩሂ ነው? ምን አታርገው? ጥቁር ውሻ አየሁኝ እና ጥቁር ውሻ ላይኖር ነው እሱ ጋር ጥቁር ውሻ ይሁን ጥቁር ዶሮ ይሁን። አንዳንዱማ የማልወደው ሰው አየሁኝ እና አንተ እንደምትመጣ የት ያውቃልና እሱን አትውጣ እንዳትል። አያችሁ ሰዎች እንዴት እንደተጠመዱ፣ እንዴት ነፃነት እንዳጡ። يدعو من دون الله ما لا يضره ምንም የማይጎዳው وما لا ينفعه ምንም የማይጠቅመው። ذلك هو الضلال البعيد። ምንም የማይጠቅመውን ምንም የማይጎዳውን አምላክ አድርጎ መያዝ፣ እባክህ አድርግልኝ ብሎ መለማመጥ የመጨረሻ ከእውነት የራቀ ጥሜት ማለት እሱ ነው። ضلال بعيد عن الحق መመለሻ የሌለው። يدعو ይጠራል ወይም ያመልካል። ለመን ضره أقرب من نفعه እንዲያውም ጉዳቱ ከጥቅሙ ቅርብ የሆነ። ምን ጉዳት አለው እንጨትን ማምለክ? ስራ መፍታቱስ? እንዴ ከመንደር መንደር ተሸክሞ ቆለምሻሽ ይዞ ሴት እየዞረ መንደር ለመንደር አላያችሁም? ስራ መፍታት እኮ ነው። ልጇን አታሳድግም፣ ቤቷ ቁጭ ብላ ቤቷን አትጠርግም። يدعو لمن ضره أقرب من نفعه ማለት እንዴ እምነቱን እኮ ከአላህ አወጣው። የጉዳት ጉዳት ነው እኮ እየጎዳው ያለው። ምንም የማይጠቅም ለራሱ ተሸከሙኝ የሚል የሆነ ነገር ያደርግልኛል ብሎ ወንድ ልጅ ይሰጠኛል፣ ጤናዬን ይመልስልኛል፣ የጠፋን ሰው ያስገኝልኛል ብሎ ቤቴን ያለ አጥር ይጠብቅልኛል ብሎ የሚያስብ የደህና ውሻ ያህል እኮ መከላከል የማይችል ማለት። يدعو لمن ضره أقرب من نفعه لبئس المولى ولبئس العشير. لبئس المولى لبئس الذي دعاه من دون الله مولا ረዳትነቱ ምን ይከፋ። لبئس المولى مولى بمعنى الناصر ማለት ነው። ولبئس العشير ዝምድናም هو المخالط والمعاشر አኗኗሪነቱም ምን ይከፋ አለ። لبئس المولى الوثن لبئس المولى المعبود من دون الله ولبئس العشير ዝምድናም ጓደኝነትም ቅርበቱም ምን ይከፋ የአይነቱን መያዝ ይላል። معنى العبادة على حرف በጫፍ ላይ ሆኖ ማምለክ የሚባለው ነገር ምን ማለት ነው የሚለውን ነገር على حرف ማለት በጥርጣሬ ላይ ሆኖ ማለት ነው ይላሉ። على حرف ማለት ቀታዳና ሙጃሂድ على شك ማለት ነው አለ። ሌሎቹ ደግሞ على طرف ይላሉ። ومنه حرف الجبل أي طرفه أي دخل في الدين على طرف فإن وجد ما يحبه استقر وإلا انشمر. روى البخاري عن ابن عباس ومن الناس የሚለው ነገር ተፍሲር ኢብኑ አባስ ምን አሉ? كان الرجل يقدم المدينة መዲና ይገባል ወደ እስልምና ፈልጎ فإن ولدت امرأته غلاما ونتجت خيله ሚስቱ ወንድ ከወለደች ግመሉ ካረገዘች ምን ያደርጋል? ተስማምቶኛል ይላል። وإن لم تلد امرأته ولم تنتج خيله قال هذا دين سوء አልተስማማኝም ይላል። كان أحدهم إذا قدم المدينة وهي أرض وبيئة فإن صح بها جسمه ونتجت መዲና ወባ ነበረባት። መዲና ገብቶ ካልታመመ ጤነኛ ከሆነ ተስማምቶኛል የሃይማኖት ይላል። ካመመው ግን አልገጠመኝም ብሎ ይተው ነበረ። ይህ አይነቱ ሰው خسر الدنيا والآخرة انقلب على وجهه ማለት أي ارتد كافرا ካፊር ሆነ ለማለት ነው። خسر الدنيا والآخرة فلا هو حصل من الدنيا على شيء وأما الآخرة فقد كفر بالله العظيم. إن الله يدخل الذين آمنوا እዚህ ላይ እናቆመው ኢንሻአላህ። جزاكم الله خير وبارك الله فيكم. صلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. والسلام عليكم ورحمة الله وبركاته.